በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢየሩሳሌም አገር ከከበሩ ወገን የሚሆን ስሙ እለእስክንድሮስ የሚባል በአይሁድ ግብር ጸንቶ የሚኖር እግዚአብሔርን የሚያሳዝን ብዙ ኃጢአት የሚሠራ አንድ ዕብራዊ ሰው ነበረ። ከዕለታት በአንድ ቀን በመርከብ ዓሣ ሲያሰግር ትልቅ ዘንዶ እንደ አንበሳ እየጮኸ ከበረሃ ውስጥ እሱ ወዳለበት ባሕር መጣና አፉን ከፍቶ ይውጠው ዘንድ ቀረበ። ይቅር የምትይ እመቤቴ ሆይ፣ ዛሬ ከዚህ ዘንዶ ብታድኝኝ እስከምሞትበት ቀን ድረስ ባለ ዘመኔ ሁሉ ለቤተ ክርስቲያንሽ ጠባቂ እሆናለሁ፣ በትጉህ ልቡናና በሚያቃጥልም ፍቅር አገለግልሻለሁ ብሎ አሰምቶ ተናገረ። ይህን ሲናገር ያ ዘንዶ ያን ሰው አለሁ አለሁ ሲል ዋጠውና 3 ሌሊት 3 መዓልት በዚያ ዘንዶ ሆድ ውስጥ ተቀመጠ። ከ3 ቀን በኋላም ዘንዶው ተፋውና ያም ሰው ከምልክቱ ጋር ወጣ። ሥጋው ሁሉ ደርቆ በለምጽ ነደደና ደዌ ሥጋ አደረበት። የዚያ አገር ሰዎች አግኝተው ስለ ሥራው ያገኘውን ሁሉ መረመሩትና እሱም የሆነውን ሁሉ ጸዋትወ መከራ እንዳገኘው ስለ ማጣቱም ችጋሩን ነገራቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ቤተ ክርስቲያን ወደ አመለከታቸው ቦታ ይዘው ወሰዱት። ዘመዶቹም ባዩት ጊዜ ደንግጠው ጮኹና ፍጹም ልቅሶ አልቅሰው ጭንቅ መራራ ሐዘን አዘኑ። በፍጹም ይቅርታዋ ታድነው ዘንድ እመቤታችንን ለመኗት። በዕብራይስጥ ቋንቋ ማርያም የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዚህች ቀን ለእለእስክንድሮስን ተገለጸችለት። ከረግረግ ሞትና ከዘንዶ ሆድ ያወጣሁህ ከ3 ቀን በኋላም የልጄ ሥልጣን ባንተ ላይ ይገለጽ ዘንድ አንተንም ሳትሞት በሕይወትህ ይተፋህ ዘንድ ዘንዶውን ያዘዝኩት እኔ እንደሆንኩ እወቅ፣ ስማ። አሁንም ሂደህ ተጠመቅና በፈሳሽ ውሃ ታጠብ አለችው። ይህን ተናግራ ከሱ ተሰወረች። በነጋም ጊዜ ተነስቶ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንደተገለጸችለት ያየውን ራእይ ሁሉ ነገራቸው። የኢየሩሳሌም አቅራቢያ በሚሆን ዮሐንስ ያጠምቅባት ከነበረ ከሄኖን ዘንድ በዮርዳኖስ በረሃ ወዳለ ፈሳሽ ውሃ ይወስዱት ዘንድ ለመናቸው። ዘመዶቹም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዳዘዘችው ይዘው ወሰዱት። እንዲህም አድርጎ ተጠምቆ ከደዌውና ከለምጹም ድኖ ወደ ቤቱ ተመልሶ ገባ። ይህን ተአምራት የሰሙ ያዩም በዚህ ሰው ላይ ካደረገችው ከዚህ ምልክት የተነሳ እመቤታችን ድንግልን አመሰገኗት። ልጇም ወዳጇንም አመሰገኑት፣ እጅግም ፈጽመው አደነቁ። ያም ሰው በብዙ ጻማና ድካም በፍጹም ትጋትም ከዚህ ከኃላፊ ዓለም አርፎ እስኪሄድ ድረስ በእመቤታችን ቤተ ክርስቲያን ውስጥ ሲያገለግል ኖረ። እመቤታችን ነፍሱን የማይፈጸም የዘላለም ደስታ የማይጠፋ ተድላ ደስታ ወዳለበት አገር በአማላጅነቷ የዳኑ ሰዎች ተሰብስበው ካሉበት አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበትም በገድላቸው ማማር ልጇን ደስ ያሰኙት ቅዱሳን ሁሉ ወዳሉበት ወሰደችው። ማረፊያውንም ከእሳቸው ጋር የዘላለም ዕረፍት ያለበትን አድርጋ ኃጥኡን ሰው ከመንፈሳውያን አርበኞች ጋር አወረሰችው። እንደሷ ያለ ማን ነው? በእሷ የተማጸነውን ሁሉ የማትንቅ የማትጠላ። አሁንም እኛን ኃጥአንን የአማላጅነቷ ኃይል በፍጹም ፍርድ ቀን ለዘላለም በእውነት ይጠብቀን ለዘላለሙ አሜን።